አድርጌ አመሰግናለሁ አምባሳደር፣ ለጥያቄዎቻችን ምላሽና ማብራሪያ ሊሰጡን ፈቃደኛ ስለሆኑ። የኢትዮ ኤርትራ ጦርነት ሲካሄድ የዛን ጊዜ አሁን የአልጀርስ ስምምነት ተፈርሞ የ boundary commission ሲቋቋም mandate ኡ ምን ነበር?
Boundary commission ሲቋቋም የሁለቱ የኢትዮጵያና የኤርትራ ያቀረቡትን ሀሳብ ትክክለኛው የቱ ነው የሚለውን ወስኖ ለ Security Council እና ለአፍሪካ ህብረት እንዲሁም ለአሜሪካን መንግስት ማቅረብ ነው። በዛ መሰረት እነዚህ የጠቀስኳቸው አካላት በተለይም Security Council ውሳኔውን ለመፈጸም እምቢ ወደ በሚለው ላይ ቅጣት ይወስናል። ቅጣቱም final and binding፣ የማይሻርና ገዢ ነው የሚል ነው።
ያኔ አሁን ይሄ የእኛ የ boundary commission ሲቋቋም ለምሳሌ ከኛም የራሱ የተዋቀረ team ነበረ እና ያ team ምን አይነት mandate ነበር የተሰጠው? የባህር በር ጥያቄን እንዲያነሳ mandate አልተሰጠውም ነበረ?
በእርግጥ ስለዚህ ይህንን አላውቅም። የዚህን ስምምነቱን በአልጀርሱ፣ እንግዲህ ይሄ አልጀርሱ ስምምነት ነው ይህንን የሚያስረው። የ boundary commission ሆነ ሁለተኛው ኮሚሽን ደግሞ property ነክ የተበላሸውን property እንዲመለከት የተቋቋመ አለ። ሁለቱም ኮሚሽኖች ያቋቋመውና ምንድን ነው ነፃ ዞን በሀገሮቹ መካከል እንዲመሰረትና በዛ በነፃ ዞን መካከል የተባበሩት መንግስት በአፍሪካ አንድ ህብረት የሚመራ የተባበሩት መንግስታት የሚያስተዳድረው peacekeeping force እንዲቋቋም የወሰነው የአልጀርስ ስምምነት ነው። ይሄ የወሰን ኮሚሽኑም የተወሰነው እንዲቋቋም የተወሰነው በዛን ጊዜ ነው እና በዛን ጊዜ የተቋቋመው ያ ኮሚሽን በዚህ ሁኔታ እንዲቋቋም፣ ስምምነቱን በዚህ ሁኔታ እንዲሆን ስምምነቱን ማን አረቀቀው የሚለውን በእውነት አላውቀውም። ይህንን ጉዳይ ሊያውቁ የሚችሉት ጠቅላይ ሚኒስትሩና በወቅቱ የነበረው ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ስዩም፣ አምባሳደር ፍስሐ፣ አቶ ሰይፈ ከነሱ ጋር የሄዱ የህግ ሰዎች ናቸው። አልጀርስ ነው ይሄ ስምምነት የተፈጸመው። እነዚህ ሰዎች ናቸው በ expert ደረጃ የሄዱት። ሌሎቹ ባለስልጣኖች ናቸው። ሌሎቹ አጃቢዎች መሰሉኝ። እኔ በወቅቱ ትንሽ ራቅ ብዬ ብራስልስ የአውሮፓ ህብረት ዘንድ ስለነበር ዝርዝር ጉዳዩ እንዴት እንደተፈጸመ፣ እንዴት እንደተወያዩ፣ ስምምነቱ ማን እንዳረቀቀ በእውነት አላውቅም። በዚህ ጉዳይ ላይ የመጣሁት ይህ ጉዳይ በኢትዮጵያ ላይ ተወስኖ ከተወሰነ በኋላ ወደ Security Council ሲመራ፣ ለፍጻሜው ወደ Security Council ሲመራ እኔ በዛን ጊዜ ነው ከዚህ ጉዳይ ጋር በቅርብ
መስራት የጀመሩት። ያን ውሳኔ ያስወሰኑበት መንገድ አሁን ላለብን ችግር ወይም ለባህር በር ማጣታችን ምክንያት አልሆነም ወይ?
ኢትዮጵያና የኤርትራ context አንተ አሁን ከምትጠይቀኝም በላይ ነው። ለምን ብትለኝ ኢትዮጵያ ከኤርትራ ጋር በምትዋሃድበት ጊዜ ወይም በፌዴሬሽን በምትገናኝበት ጊዜ ይሄንን ጉዳይ የወሰነው በፓሪስ የተሰበሰበው peace agreement፣ በፓሪስ ተሰብስቦ peace agreement ያደረገው አካል ነው። ያ አካል ደግሞ አራቱ ሀያላን ጨምሮ ሌሎች ከሂትለር ጋር ከፋሽስት ጋር ተዋግተዋል፣ ደምተዋል፣ ይገባቸዋል ተብሎ የተመረጡ 17 ሀገሮች ናቸው። እነዚህ 17 ሀገሮች ውስጥ ኢትዮጵያ አንዷ ነች። እንግዲህ የት በጣም ትልቅ እንደሆነ ለማሳየት ነው ወደ ኋላ ይወስ እና በዚህ ሁኔታ በፓሪስ የተካሄደው ስብሰባ አንደኛ ጣሊያን ኮሎኒዎቿን በሙሉ ያለምንም እንትን እንድትለቅ፣ ሁለተኛ ላደረገችው ጥፋት ለኮሎኒዎችና ለሌሎችም 360 ሚሊዮን ዶላር ካሳ እንድትከፍል፣ ከዛም ውስጥ ኢትዮጵያ 25 ሚሊዮን እንድታገኝ ተወሰነ። እንግዲህ በዚህ ሁኔታ ከተወሰነ በኋላ የአገሮቹ እንግዲህ ሌሎቹም አሉ፣ ኢትዮጵያ ብቻ አልነበረችም የጣሊያን colony። ስለዚህ እነዚህ አገሮች ነጻነታቸውን ስለሚያገኙበት ሁኔታ እና ወደፊት እንዴት መቀጠል እንዳለባቸው በዛን ስብሰባ ላይ ለመወሰን አልቻሉም ነበረ። ምክንያቱም ያቋቋሙት ኮሚሽን በዚህ ጉዳይ ላይ ያቋቋሙት ኮሚሽን በጉዳዩ ላይ ለመስማማት አልቻለም። ስለዚህ ምንድን ነው የተደረገው? ይሄ ስለሆነ አሁን እስካሁን ድረስ ይህንን ሲያደርጉ የነበሩት አሸናፊ አገሮችና ከአሸናፊዎች ጋር ሆኖ የተዋጉ 17 ሀገሮች ናቸው። ስለዚህ እዚህ ለመስማማት ስላልቻሉ የተባበሩት ሀያላን ሀገሮች የተባበሩት መንግስታት መስከረም ሲከፈት፣ ያው በመስከረም ነው የሚከፈት፣ ያን ጊዜ ለተባበሩት መንግስታት ቀርቦ ይወሰን ተባለ። በዚህ ሁኔታ እንግዲህ መስከረም ላይ በሚመጣበት ጊዜ ለሁለተኛ የተባበሩት መንግስታት ስብሰባ ጉዳዩ ቀረበ። ጉዳዩ ሲቀርብ የተባበሩት መንግስታት ኮሚሽን አቋቋመ፣ አምስት ኮሚሽን። እነዚህ አገሮች ወደ ኢትዮጵያ ሄደው ጉዳዩን ተመልክተው ኢትዮጵያውያኖቹ ኢትዮጵያ እዛ ጉዳዩን ተመልክተው ሁኔታውን አይተው ህዝቡን አነጋግረው መንግስትንም ያገባኛል የሚለውን ሌላውንም እና የኤርትራን ህዝብ አነጋግረው እንትን ያምጣ ተባለ። አሁንም የሄደው አካል አልተስማሙም እርስ በርስ። በዚህ ምክንያት እንደገና ተላከና የመጣው ውሳኔ ምን የተለያየ ነበረና የተለያየ ነበረ። አሁንም ምንድነው የኖርዌይ ኢትዮጵያ ጋር ኖርዌይ ያለችው ኢትዮጵያ ኤርትራ ከኢትዮጵያ ጋር በትዋሃድ፣ የቀሩት ምዕራብ ቆላውና ሌላው አካባቢ ጉዳይ ለወደፊት ይወሰናል ሲል ማይንማርም ነበረች፣ South Africa ም ነበረች። ኖርዌይ ጋር የሚመሳሰል ነገር ተስማሙ። አሁን ከዛ በኋላ እንደገና ቀረበ ለተባበሩት መንግስታት። በሶስተኛው በሚቀርብበት ጊዜ እንግዲህ ይህንን ከመሰለ ውሳኔ ይሰጥ ተባለ። ውሳኔ በተባበሩት መንግስታት 60 ህዝብ ባለበት 46ቱ ደገፈ።
ኢትዮጵያ ትዋሃድ ከኤርትራ ጋር።
ከኤርትራ ጋር ሳይሆን እሱን አበላሸ ነው። እኛ ራሳችን ምንድነው እሱን ያቀረቡት እንግሊዞች ነበሩ። ይህንን በሚያቀርቡበት እንግሊዞች ይህንን በሚያቀርቡበት ጊዜ ምንድን ነው የሆነው? ሶማሌ፣ ሊቢያ እና ሌሎቹም የጣሊያን colony ጉዳዮች ተያይዞ ነበረ። በአንድ ተደርጎ ነው፣ በአንድ resolution ነው የተላለፈው። ይሄ ተቀባይነት ባለማግኘቱ እንደገና በአራተኛው ጉባኤ ሲታይ እንደገና ተለወጠ እና በፌዴሬሽን ይሁን የሚለው ጠነከረ እና በፌዴሬሽን ተስማማ።
አምባሳደር፣ እዚህ ጋር ፓኪስታን ከኛ ድንበር ተቆርሶ ወደ ሱዳን ይጠቃለል፣ ከኛ ድንበር ተቆርሶ ወደ ሶማሊያ ይካለል የሚል አቋም እንደነበራት ሰምቻለሁ።
ፓኪስታን አልነበረችም። ጉዳዩ የቀረበውማ የት ጋ መሰለ? ይህንን ነገር ያቀረቡት እንግሊዞች ናቸው። ከመጀመሪያው port ኦቹና ደጋው ወደ ኢትዮጵያ ይሂድ፣ የቀረው ቆላው በተለይ ምዕራብ ቆላው ጉዳይ ቀስ ብሎ ይወሰን ያሉት እንግሊዞች ናቸው። እንግሊዞቹ ያንን ያሉበት ምክንያት ምንድን ነው? ለምንድን ነው ብትለኝ፣ እንግሊዝ ያን ጊዜ ሱዳንን ስትገዛ ስለነበረ ያ ቆላውና ምዕራብ ቆላው በተለይ እንግሊዝ ሱዳን ጋር አዋህዳ ለመያዝ፣ የእኛ ሰዎች ግን በጣም ተቆጡ። ጠቅላይ ሚኒስትሩ ተቆጡ።
አቶ አክሊሉ። ሲቆጡ እንግሊዞችም ተናደዱ። እንዲህ ከሆነ እንግዲህ ታገኛለህ፣ እኛ የእናንተ ወዳጅ ባንሆን ኖሮ ይሄ ጉዳይ እዚህም ባልደረሰ ነበር ብሎ ይህንን የፌዴሬሽኑን ጉዳይ በኋላ ያመጡትና ትንሽ ያልሆነ ነገር የሰሩብን እነሱ ናቸው።
Protectorate ሆነው ለመቀጠል አስበው ነበር አይደል? ሶማሌ ክልልንም ኦጋዴንም እንግሊዞች
እነሱማ ይዞ ቆይቷል እኮ ለጥቂት ጊዜ 10 10 ዓመት በተባበሩት መንግስታት በ protectorate ይቆይና ከዛ ነጻነት ያግኙ በሚል ተስማሙ ማለት የተባበሩት መንግስታት። ከዛ በኋላ በዛ ሁኔታ ተወስኗል። የእኛ ግን የሆነው ምንድን ነው? ከዛ በኋላ የፌዴሬሽኑ ጉዳይ እየጸና ሄደና ለፌዴሬሽኑ የሚሆን constitution ቦሊቪያ draft ታድርግና በዛ constitution መሰረት ሁለቱ ተገናኝቶ ይሄዱ ተባለ በፌዴሬሽን። ከዛ በኋላ ቦሊቪያ ያንን አቀረበች። ስምምነትም ተደረገ። የተባበሩት መንግስታት በከፍተኛ ድምፅ አሜሪካኖቹ በጣም ደግፎ ነበር። እንግሊዞቹ ጋር ብንጣላም አሜሪካኖቹ የዚህ የቃኘው station ጉዳይ ንግግር ላይ ነበር። ምጽዋም አካባቢ መርከቦቻቸውን እንደሚያመጡ ውይይት ነበረ። ከሁለተኛ ዓለም ጦርነት በኋላ ንጉሱ ከአሜሪካኖቹ ጋር በጣም ጥሩ ግንኙነት ስለነበረ እኛን በጣም ደግፈው የአሜሪካን የውጭ ጉዳይ ሚኒስተር ራሳቸው ኮሚቴ ድረስ ሄደው ተቀምጦ ነው አሉ ይህን ውሳኔ በጣም ሲቃወሙ የነበሩት የደቡብ አሜሪካ ሀገሮች ጭምር እንዲደግፉ ያደረጉ።
አሁን እንደው ይህን የመሰለ ታሪክ ያለፉ ሀገራትን እንደው በቅኝ ግዛት ሕግ ይዳኙ፣ ወሰን ይካለሉ ማለት አግባብ ነበር ወይ?
በቅኝ ግዛት ማን ነው በቅኝ ግዛት ክልል ይዳኙ ያለው?
ያው
በዛን ጊዜ እኮ እኛ እኮ እንደ አሸናፊ ማን ነው ጣሊያን እንደ ተሸናፊ በፓሪስ ኮንፈረንስ ላይ እኮ ነው የተወሰነው መጀመሪያ። አሁን የመጣው ይሄ በ1993 ማን ነው የኢትዮጵያ መንግስት ያቀረበው ይሄ ትክክል አልነበረም። ምክንያቱም የዛን ጊዜ የፓሪሱ ስምምነት የወሰነው እኮ የኮሎኒና አሸናፊና የተሸናፊ ሀገሮች ሁኔታ ተመልክቶ ነው የወሰነው። ለምሳሌ ኢትዮጵያ የግድ ባህር በር ያስፈልጋታል። ኤርትራ ራሷን ችላ ልትቆም አትችልም። እንዲህ አይነት ነገሮችን ተመልክቶ ነው ይህንን ውሳኔ ያስተላል እንጂ የ colonial boundaries ላይ ይወሰን የሚለው ነገር በዛን ጊዜ እኮ ማን colony ማን እንትን ሆኖ ነው? ኤርትራ colony ነች፣ እኛ አሸናፊ ወገን ነን። ለእኛ የሚሰጠው እኮ ለምሳሌ በአውሮፓ ጀርመን ከተሸነፈች በኋላ አገር ቆርሶ ተሰጥቷል ለፓሪስ፣ ለፈረንሳይ፣ ለፖላንድ ከጀርመን። ይሄ የሆነበት ምክንያት ምንድን ነው? አሸናፊዎች ናቸው እነዚህ ተብሎ እኛ በ colonialist ኦቹ ሕግ አይደለም መዳኘት የነበረው። ይሄ ከኋላ የተፈጠረው በእኛ ስህተት የተፈጠረው ጉዳይ ነው። መጀመሪያ እነሱ ማን ናቸው ይህንን ለመወሰን እነሱ ማን ናቸው በሚልበት ጊዜ የኢትዮጵያን መንግስት ጭምር ነው የሚለው። ምክንያቱም ይሄ ጉዳይ የተወሰነው በኤርትራ ሕዝብ ፈቃድ ኮሚቴው በተባበሩት መንግስታት የተሰየመው ኮሚሽን እስከ ኤርትራ ሄደው ሌሎችንም ሀገሮች አነጋግረው መጥቶ ባቀረቡት ሪፖርት መሰረት እና ህዝቡ በተስማማ በተለይ የአንድነት ፓርቲ አባላት ፍቅረ ምንድን ነው ፍቅረ ኢትዮጵያ የሚባል ሌላ ቡድን ነበር። Overwhelmingly ነው support ያደረገው ከኢትዮጵያ ጋር እንሆናለን። የኤርትራ ህዝብ ፈቅዶ የተባበሩት መንግስታት ወስኖ ያቀረበውን colonial ህግ ብለህ የምታቀርበው ማንስ ነው ያንን አፍርሶ ለመወሰን የሚችለው? አንደኛ የህዝብ ፈቃድ ነው። ሁለተኛ የተባበሩት መንግስታት ነው የወሰነው። እና የእኛ እኮ ወደ ኋላ የተደረገው በቃ ለኤርትራ ይህንን ነገር መስጠት አለብን፣ ኢትዮጵያ ወደብ ማግኘት የለባትም፣ ጭንቅላቷን ይዘን ማደየት አለብን ተብሎ በተፈጠረው ሴራ ያደረጉት ስምምነት ነው እንጂ ህጋዊ አይደለም። ህጋዊ መሰረትም የለውም።
ክቡር ጠቅላይ ሚኒስትሩ ከሰሞኑ አንድ አስገራሚ ነገር ተናግረዋል። በፓርላማ ላይ ሰምተውት ሊሆን ይችላል። የኤርትራ ወይም የባህር በር እንድናጣ የተደረገበት አንዳችም የህግ ማስረጃ የለም። ፓርላማ አልወሰነውም። ሌላም ይሄ የፖለቲካ ውሳኔ ካቢኔም ምንም ምንም ውሳኔ አላገኘንም፣ መርምረናል። ይሄን እንዴት ታዘቡት?
ማለት እኔ በኮኸንን አግኝቼ ነበር። እንዲሁ በሌላ የተባበሩት መንግስታት ግቢ ውስጥ መጥቶ አግኝቼው ነበር። Hint ያደረገልን ምንድን ነው? እኔ እኮ ይሄን ነገር እኮ እንዲያነሱ ጠቁሜ ነበረ። ነገር ግን ከእናንተ ወገን ፍላጎት እንደሌለ ነው ያለው። ማለት ይሄ እኮ በቃ ማንም ማን ጋር ነው የተደራደረው? ሁለቱ አንድ አይነት እኮ ናቸው። ሁለቱ አንድ አይነት ናቸው። ጠቅላይ ሚኒስቴር የሚሉት ትክክለኛው ነገር ምንድን ነው? በወቅቱ በኢትዮጵያ ፓርላማ አልነበረም። በወቅቱ በኢትዮጵያ ህጋዊ መንግስት አልተመሰረተም። ህዝቡ አልተስማማም። ያ በሌለበት ቦታ ሊወስን የሚችል አካልስ አለ ወይ? የወሰነ አካል የለም ብሎ መናገራቸው አንድ ትልቅ ነገር ነው። ግን መወሰንስ ይችላሉ ወይ? Transitional government እንዲህ አይነት ትልቅና በጣም national በሆነ issue ላይ ለመወሰን ይችላሉ ወይ? Transitional government እኮ ያኛው government እስኪመጣ ድረስ ሁኔታዎቹን ጠብቆ የሚያቆይ ነገር ነው። 100% ብዙ ሰው እንደሚያነሳ ይሰማኛል። እኔ ስብሰባውን እንግዲህ በደንብ አላዳመጥኩም፣ ግን ይህንን ብዙ ሰው እንደሚያነሳ ይገባኛል። እና አንድ ይሄ ነው። ሁለተኛ አንደኛ legal issue፣ ደካማ legal issue ያለው እዚህ ላይ። ሁለተኛ እነሱ የሄዱበት መንገድ እኛ ለምን አንሄድም? እነሱ የሄዱበት መንገድ የሚለው የቱ ነው? ኤርትራን አስታጥቀው አስነስተው የራሳችንን መሬት ነው የሚለውን ቦታ ከእጃችን ቀምተው ወስደው ፖርት አይደለም። አሁን እንደዛው የኔ ነው ይሄ መሬት፣ ከኔ እጅ እኔ ለማንም አሳልፌ የሰጠሁበት ሁኔታ የለም። ለኤርትራ ወይም ለሌላ አገር ይሄ መሬት ይሰጥ ያልኩበት ሁኔታ የለም አላልኩ ብሎ የተነሳው አካል እኮ አለ፣ አፋር። Okay፣ ያን አካል እኮ ምንም አይነት legal የሚከለክል ይህንን ከማለት የሚከለክል ምንም አይነት እንትን የለው።